አንተ ድሬዳዋ ነህ?
አዎ ድሬዳዋ ነኝ።
ድሬዳዋ ነህ?
አዎ።
እኔ እኮ ግን አንተ ማይክ ወደ አርባ ምንጭ ነው ማይክ።
አዎ የተወለድኩት ዳውሮ ነው፣ ግን የሚሰራው ድሬዳዋ ዩኒቨርሲቲ።
ለጌታ በደንብ
ለጌታ እልልታ ጭብጨባ።
ሰላሜማ ደስታዬ ኢየሱስ ነው ለኔ፣ ምንም ነገር የማይተካው ነው የዘላለሜ። ሳየው ካጎነበስኩበት፣ ሳየው ቀና ቀና ላለው፣ ሳየው ምርኮ እንዳገኘ ሰው፣ ሳየው በፊቱ ዘላለሁ፣ ሳየው ካቀረቀርኩበት፣ ሳየው ቀና።
ሃሌሉያ። እስቲ ዛሬ በልሲ።
ዛሬ እቀባለሁ፣ እገለጣለሁ፣ አልሰወርም።
እቀባለሁ፣ እገለጣለሁ፣ አልሰወርም። አንተ ማለት ቤተሰቦች ሁሉ ምሁር ናቸው፣ የተማሩ ናቸው። ቤተሰቦች የተማሩ ናቸው።
አዎ ምሁር ናቸው። አባቴም ዶክተር ነው።
የተማሩ በሁሉም ያደጉ ሰዎች ናቸው።
አዎ።
ከቤታቸው ውስጥ ደግሞ አንተ ለ family ትጨነቃለህ፣ ለቤተሰቦች ትጨነቃለህ፣ ለቤተሰቦች ትጨነቃለህ።
በጣም። አዎ።
በጣም ደግሞ እናትህ ትወዳታለህ።
በጣም ወዳታለሁ።
ለእሷ ምንም ግን አልተመቻትም፣ አልተመቻትም፣ ምንም አልተመቻትም።
አልተመቻትም። አዎ።
እኔ ዛሬ ጸልያለሁ።
አሜን።
ቀንበር ከቤታችሁ ዛሬ ይሰበራል።
አሜን።
ጨለማ ሁሉ ዛሬ ይነሳል።
አሜን።
እስቲ እኔ በዚህ ዳውሮም አልሄድም፣ አርባ ምንጭም አልሄድም፣ ድሬዳዋም አልሄድም፣ አዲስ አበባ ይገባለሁ፣ አዲስ አበባ ላይ ይቀባለሁ፣ አዲስ አበባ ላይ አገለግላለሁ።
እኔ ዳውሮም አልሄድም፣ አርባ ምንጭም አልሄድም፣ ድሬዳዋም አልሄድም። አዲስ አበባ እገባለሁ። አዲስ አበባ ላይ አዲስ አበባ ላይ ከዚህ በኋላ ለብዙ ሰዎች
ከዚህ በኋላ ለብዙ ሰዎች የመፍትሄ ሰው ሆኜ የመፍትሄ ሰው ሆኜ እነሳለሁ እንጂ በማይሆን ቦታ አልንከራተትም፣ አልንከራተትም።
የመፍትሄ ሰው ሆኜ እነሳለሁ እንጂ በማይሆን ቦታ አልንከራተትም። አልንከራተትም።
ለጌታ በደንብ ጨበጨበ።
ደስ ክብር።
ያማረ ነው ዘመን።
አንተ ጌታን ትወዳለህ።
በጣም።
ለምንድን ነው አንዳንዴ ሰው አውርቶ ሰው የተናገረውን ነገር ከአእምሮ ይጠፋል።
አዎ።
ንግግር ትረሳለህ።
አዎ።
ጠዋት አውርተህ ማታ፣ ማታ አውርተህ ጠዋት፣ ባለፈው አውርተህ አሁን ትረሳለህ።
እረሳዋለሁ።
ቀጥሎ ደግሞ ተምረሃል፣ ግን አእምሮ ባዶ ሆኖ ነው ማየት።
አዎ። ባዶ ነው።
አንደኛ አሁን በዚህ አንተ አሁን ከዲፕሎማ ያለፈ ከዲግሪ ያለፈ ማለት እችላለሁ። እስከ 10ም አይደለም 12ኛም አይደለም ዩኒቨርሲቲ ሁሉ ገብተሃል።
አዎ።
ሁሉ ሆነ፣ ግን አሁን ግን አእምሮ ባዶ ነው ማየት።
ባዶ ነው። ድንጋይ ሆኛለሁ።
ድንጋይ ሆነ ነው ያለው።
አዎ ድንጋይ ሆኛለሁ።
ትምህርት ጀመርክ፣ ምን እንደሆነ በማታውቀው መንገድ አእምሮ ሁሉ ባዶ ሆኖ ከዩኒቨርሲቲ ተባረሃል።
ተባርሬያለሁ።
ለጌታ በደንብ ጨበጭ።
ለጌታ ክብር።
አቤት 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 ያማረ ነው ዘመን፣ ያማረ ነው ሕይወቴ። አቤት የደስታ ነው ዘመኔ፣ የእልልታ ነው ሕይወቴ።
ልጸልይላችሁ።
አዎ።
ማስተዋል የማን ነው?
የእግዚአብሔር ነው።
እውቀት የማን ነው?
የእግዚአብሔር ነው።
ያዝ እንደዚህ ላንተም ለቤተሰቦችም ለልጆችም ዛሬ እጸልያለሁ።
አሜን።
ከዛሬ ማታ ጀምሮ አእምሯችሁ ብሩክ ይሆናል።
አሜን።
ህይወታችሁ መልካም ይሆናል።
አሜን።
ታሪካችሁ ይቀየራል።
አሜን።
ጨለማ አያገኛችሁም።
አሜን።
መንገዳችሁ ያማረ ይሆናል።
አሜን።
እስቲ እጅን አወዛወዘ። ያማረ ይሆናል።
ያማረ ይሆናል።
ያማረ ይሆናል።
ያማረ ይሆናል።
በጣም የገረመኝ ልንገርህ፣ ይኸው በጌታ ፊት በእናንተ ቤት ውስጥ ያንተ ጉዳይ ወጣ ብሎ ታወቀ እንጂ በቤታችሁ ውስጥ ማናችሁም ከዚህ በኋላ በትምህርት እንዳይሳካ፣ በትዳር እንዳይሳካ፣ በልጅ እንዳይሳካ ተሰርቶባችሁ ነው የማየው።
አዎ።
እኔ ግን ዛሬ እዚህ ሆኜ እጸልያለሁ። ስጸልይ እንዲህ ይሆናል። አንድ፣ ሁለት፣ ሶስት፣ አራት። ከአንተ አራተኛ ልጅ እናት በጽንስ ይዛ ያለች አባትና እናት ተጣልቶ ያ ልጅ ሳይወለድ አልተለያዩ።
ተለያይተዋል።
እናትና አባቴ አንድ ላይ ናቸው?
አይደሉም፣ ተለያይተዋል።
ከአንተ አራተኛ ልጅ ሚሊዮን የለም፣ ሚሊዮን በሆዷ እያለ አልተለያዩም።
ሚሊዮን አዎ። ተለያይቷል።
ያለያየችው እቺ ገነት ናት።
ለጌታ ክብር።
ሰይ ድሮም ትልቅ ነህ የበላይ ተቀምጠ ያለ በሰማይ የቱ ምስጋና መጠነክ ቃላቶች ሁሉ አነሱህ። ምን ላቅርብ እኔ ከዚህ ሌላ ሆነብኝ ሁሉ የማይሞላ ባይመጥንህ ምስጋናው ከዚህ በላይ ነው የምሆነው። ፍቅርህን ሳስበው ዘምር እያለኝ ቃልህን ሳስበው ዘምር እያለ
ልጸልይላችሁ።
አዎ።
ዛሬ ማታ ለአንዳንዱ ምንጩ ይፈወሳል።
አሜን።
ምንጩ ይፈወሳል።
ይፈወሳል።
ምንጩ ይፈወሳል።
ይፈወሳል።
ዋና ይፈወሳል።
አሜን።
እስኪ ከዚህ በኋላ በእኛ ቤት ውስጥ ጭንገፋ አይሆንም፣
ከዚህ በኋላ በእኛ ቤት ጭንገፋ አይሆንም፣ ሐዘን አይሆንም፣ ሞት አይሆንም፣ ለቅሶ አይሆንም።
ሐዘን አይሆንም፣ ሞት አይሆንም፣ ለቅሶ አይሆንም። ልጸልይላችሁ።
አዎ።
ሰው ያላወቀው እግዚአብሔር የሚያውቀው ትልቁ ምስጢር ዛሬ ማታ ይፈታል።
አሜን።
ከቤታችሁ ጨለማ ይወገዳል።
አሜን።
ከሕይወታችሁ ይወገዳል።
ይወገዳል።
እስኪ ይወገዳል። በሳንዴ
ይወገዳል።
እሰይ።
እሰይ።
እስቲ አሹ በል እስቲ አንዴ።
አሹ።
እስቲ አሹ በል እስቲ አንዴ።
አሹ።
እስቲ እናቴ እንኳን ደስ አለሽ።
እናቴ እንኳን ደስ አለሽ።
ገና የእኛ ደስታ ታያለሽ።
ገና የእኛን ደስታ ታያለሽ።
አሁን ሰላም ይሆናል።
አሁን ሰላም ይሆናል።
ለካ ሰው ወዶ አይደለም የሚለያየው፣ ልጅ ተይዞ። ልጸልይላችሁ።
አዎ።
ለአንዳንድ ጉዳይ መነሻ ሊሆኑ የሚችሉ ነጥቦችን ዛሬ ማታ ከቤታችሁ አፍርሻለሁ።
አሜን።
ከህይወቱ አፍርሻለሁ።
አሜን።
ከትዳሪ አፍርሻለሁ።
ፈረሰ።
ከኑሯችሁ አፍርሻለሁ።
አሜን።
እስቲ አንዴ ፈረሰ በል አንዴ።
ፈረሰ።
እስቲ አንዴ ፈረሰ በል አንዴ።
ፈረሰ።
አሁን እንዲህ ነው የምትሆነው። ዘመኔ ደርሷል።
አሜን።
ይኸው በጌታ ፊት አንተ ያሰብከው እንዲህ ነበረ። እናንተን ማሳደግ ትፈልጋለህ፣ ወንድሞችን ትፈልጋለህ፣ ለሁሉም መሆን ትፈልጋለህ።
አዎ። አዎ። አዎ።
ለምንድን ነው ባታኝ ትምህርት እምቢ ብለዋል። ያን ብቻ አይደለም፣ ይሄ ሁሉ ጉዳይ ቢያቅተኝም እናቴ ይሄን ህፃን ልጅ ይዛ ከአባቴ ተለይታለች።
እምቢ ብሎኝ። አዎ።
ሌላ ሁሉ የራሱ ጉዳይ ብለህ ይሄ በሆዱ ያለው ህፃን ልጅ ሚሊዮን ተወልዶ አንተ ራስህ ያስተምርሃል፣ አንተ ራስህ ደክመሃል።
ሚሊዮን። አዎ። አዎ። አዎ።
እሱም እንዳንተ ውጤት አጥቶ ቁጭ ብሏል።
አዎ።
ግራ ገብቶ ነው የማየው።
ግራ ገብቶ።
መንጃ ፈቃድ አውጥተሃል፣ ለእሱም አልተመቸውም። ባጃጅ አስበሃል፣ ለእሱም አልተመቸም።
አልተመቸም።
ለአንተም ለእሱም ጌታ እግዚአብሔር አዲስ ስራ በር ከፍቼልሃለሁ።
አሜን።
አዲስ በር ይከፍታለሁ።
አሜን።
መልካም ጉዳይ አደርጋለሁ።
አሜን።
እስኪ እኔ በዚህ ከዚህ በኋላ ስፖርትም አላሰራም፣
እኔ ከዚህ በኋላ ስፖርትም አላሰራም፣
Electrician ሆኜ አልኖርም፣ ማብራትም አላሰራም።
Electrician ንም ትቼአለሁ።
ምን አልከኝ?
Electrician ነኝ።
ዋና ስራ ምንድን ነው?
ድሬዳዋ ዩኒቨርሲቲ electrical engineering electrician ነኝ።
እ?
ድሬዳዋ ዩኒቨርሲቲ electrical engineering electrician ነኝ።
ሌላ ምንድን ነው ደግሞ ስፖርት ላይ?
ስፖርት አሰልጣኝ ነን። ሁለት
ለጌታ ክብር።
ክብር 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 ክብር። ሰላምታ ወደ ቤቴ ገባ፣ ሰላምታ ሰላምታ ወደ ቤቴ ገባ፣ ሰላምታ ኢየሱስ ወደ ቤቴ ገባ፣ ኢየሱስ ወደ ቤቴ ገባ፣ ኢየሱስ ለችግረኛ ምስኪን ብታስብ።
እስኪ ሂድና በቦታ ቁጭ በል። ሂድ ቁጭ በል፣ ቦታ ላይ ቁጭ በል። አንተ ና ጉሩምዬ። አሜን።
አሜን።
አሁን እሱ ነካ አድርገው እስቲ። እኔ የምልህ አንተ በራእይ ካየው ነገር ውስጥ አንድ ሶስት አውርቼ መጸለይ እፈልጋለሁ። የመጀመሪያ ብዙ ጊዜ ተኝተህ እቀሰቅሳለሁ አይደለ? እቀሰቅሳለሁ። አንዳንዴ ስትነሳ ይጠፋብሃል ነው። ደግሞ አንዳንዴ እንሂድ ነው የምለው።
አዎ።
ደግሞ አንዳንዴ ደግሞ እንዲህ ነው የምለው።
አዎ።
ከጉባኤ መካከል ና አንተ ሰው ለአንተ እኔ ለቅባት ነው የምጸልይልህ።
አዎ።
ና ከዛ እኔ ጠርቼ አመጣው አይደለም። እኔ ጠርቼ አመጣው በኋላ ደግሞ ሌላ ደግሞ ሰው መጣ።
አዎ።
በራእይ መጣ። ቆይ ሌላ ሰው መጣ። መጥቶ ምንድን ነው ያለው?
እና እኔ ለፋይናንስ ነው የምጸልይልክ።
ለምን?
ለፋይናንስ ነው የምጸልይልክ።
ነው የምጸልይ። ለፋይናንስ ነው የምጸልይ።
ለጌታ ክብር።
እኔስ መዳኔ ሲገርመኝ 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 ከወደኩበት አነሳኝ።
ዘርጋ እስቲ እጅን ልጸልይላችሁ።
አዎ።
ከዛሬ ማታ ጀምሮ በፋይናንስ መባረክ ይሆናል።
አሜን።
በጸጋ መባረክ ይሆናል።
አሜን።
ቤታችሁ ላይ ጭንገፋ አይሰራም።
አይሰራም።
ደግሞ ታሪካችሁ ይቀየራል።
ይቀየራል።
ትወስናለህ? ትወስናለህ?
እወስነዋለሁ።
ከዛሬ ጀምሮ ቦታ ተቀይሯል። እዚህ ነው የምትሆነው። ቁጭ በል።
ደስ ያለው ለጌታ እልልታ፣ ጭብጨባ።
መዳኔ ገረመኝ መዳኔ መዳኔ ገረመኝ መዳኔ መዳኔ ገረመኝ መዳኔ መዳኔ ገረመኝ መዳኔ ማምለጤ ገረመኝ ማምለጤ ማምለጤ ገረመኝ ማምለጤ። ድሮም ትልቅ ነህ የበላይ ተቀምጠ ያለ በሰማይ የቶ ምስጋና መጠነክ ቃላቶች ሁሉ አነሱህ። መላክ በኔ ከዚህ ሌላ ሆነብኝ ሁሉ የማይሞላ ባይመጥንህ ምስጋናው ከዚህ በላይ ነው መሆነው። ፍቅርህን ሳስበው ዘመን እያለኝ ኢየሱስን ሳስበው።